ስወለድ እናቴ ያስረከበችኝ፣ የሰጠችኝ፣ ያሰረችልኝ ማህተብ ያደረገችልኝ ከእናቴ የተቀበልኩት እምነቴ ነው። ስለዚህም እናንተ በፈለጋችሁበት ወይ ልትረዱ ትችላላችሁ፣ በፈለጋችሁበት መንገድ ልትሉ ትችላላችሁ። ሲቸግረኝና ሲጨንቀኝ ሃይማኖት መደበቂያ አይደለም። መሄድ እንኳን ካለብኝ፣ መግባት እንኳን ካለብኝ ልደበቅበት ሳይሆን አውቄው ልድንበት ድንበታለሁ ብዬ መስክሬበት ነው እንጂ ልደበቅበት አይደለም። እንዳንተ አንተ ከሁሉም ጋር ተጣላ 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 ተጣላና መደበቂያ ሆነ ፕሮቴስታንት፣ እነሱም እጃቸውን ዘርግተው ተቀበሉክ። ከዛም በኋላ አንተ ላይ ያደረግከውን ነገር እኔ ላይ ልታንጸባርቅ ፈለክ። ከዛም በአንተ ህይወት ላይ የሆነውን ነገር ለእኔ ለመናገር ሞከርክ። መደበቂያሽ አይሆንም። እንዴት አሰብከው? ማለት እንዴት አሰብከው? እኔ ፕሮቴስታንትን መዝሙር ዛሬ አይደለም ማዳምጠው የምዘምረው፣ ማንም ያውቃል። እንደው እንደዚህ እንደ መንግስትን ተቸችበት እንዳላችሁት ቪዲዮ ጎርጉራችሁ የማታወጡበት ምክንያት ይገርመኛል። ከድሮ ጀምሮ የፕሮቴስታንትን መዝሙር ከልቤ ነው የማዳምጠው። እወደዋለሁ፣ ሁሌ ነው የምለው፣ ሰማዋለሁ። በጣም ነው የምሰማው፣ በጣም ነው የማዳምጠው። አንዳንዴ መንፈሴን ያረጋጓል መዝሙራቸውን ስሰማ፣ ሁሌ ነው የምለው። ግን like መዝሙር ማዳመጤን ሃይማኖት ለመቀየር አይደለም። ሃይማኖትን የምቀይረው ልደበቅበት አይደለም፣ ልድንበት አምኜበት ነው እንጂ ልሸሸግበት አይደለም። Comment ና ስድብን ፈርቼ ሃይማኖቴን አልደበቅበትም፣ አልቀይርበትም። ሲቀጥል ደግሞ የተወለድኩበትን እናት ያስረከበችኝን ሃይማኖት ዝም ብዬ አልክድም። ማወቅ ያለብህ ነገር ከሃይማኖቴ ምንም የጎደለኝ ነገር የለም። ምንም ያጣሁት ነገር የለም። ጠይቄ የነሳኝ ነገር የለም። ስለዚህም ዘለ ሃይማኖት ውስጥ መግባት like በዚህ ደረጃ እኔን መክተትክ ያሳዝናል። ግን ያው ክፉነትን በደንብ አውቄዋለሁ። እንደው ወጥተው ከሚናገሩት ወጥተው ከሚሉት የበለጠ ያንተ ክፋት ነው የታየኝ። ያንተ ክፋት፣ መሰሪነት፣ ጨካኝነት፣ ቅናተኝነት ነው የታየኝ። የእውነት እኮ ነው የሚመስለኝ ስታደንቀኝ ምናምን ጎበዝ ምናምን ስትለኝ የእውነት እኮ ነው የሚመስለኝ። ለካስ like መስራቴ መኖሬ የሚያናድድሃል። ለካስ መበለጥህ ነው አይደለም? መበለጣችሁ ነው አይደል እንደዚህ የሚያደርጋችሁ? አንተም ዞኔ አይ ነው። እግዚአብሔር ያንሳላችሁ። እግዚአብሔር ልቦና ይስጣችሁ። እና no ነው ያልከው፣ እሱን ለራስ ተጠቀምበት። አዘንኩኝ። ቁማ ስላንተ መስክራ ወደ ፕሮቴስታንት ሃይማኖት ያስገባችን ፓስተር አዘንኩላት። ምን ያህል የቆሸሹ ሰዎች እንደው ግን accept የምታደርጉት? ለሚዲያ ድምቀት ስምና ዝና ላላችሁ ብላችሁ በራችሁን ከፍታችሁ አጀባ የምታደርጉት፣ attention የምትፈልጉት፣ ስለ እውነት አይደለም የምትመሰክሩት፣ ስለ እውነት አይደለም ሰውን የምትቀበሉት። የእውነቴን እኮ ነው። ስላለ ብቻ ነው አይደለም። እሱ ነው መደበቂያ ያደረገው ሃይማኖቱ። እሱ ነው መሸሸጊያ ያደረገው። እሱ ነው ተደብቆበት ያለው እንጂ ሃይማኖቱን አምኖበት እንዳልሆነ በራሱ አንደበት ነው የመሰከረው። እና በጣም ነው ያዘንኩት፣ በጣም ነው ያዘንኩብህ። Specially ይህን text ሳየው በጣም ነው ያዘንኩብህ። ጉድጓድ ትቆፍርልኛለህ ለእኔ ዮኒ ለእኔ? ኧረ ተው፣ የእናንተስ ከፋ። ክርስቶስ ምስክሬ ነው፣ የእናንተ ከፋ። በስመ አብ ከፋ። እኔ ላይ የምትሰሩት ስራ በቃ አልሞት አልኳቸዋ፣ አልጠፋ አልኳቸዋ። ከእናንተ የተሻልኩ ሆንኩባቸዋ። እግዚአብሔር እኮ ነው። እግዚአብሔር እኮ ልብን ያልኩ እግዚአብሔር እኮ ልብን እኮ ነው የሚያየው፣ አፍን ምላስን እኮ አይደለም። ምናልባት በምላሴ ብዙ ሰውን ላላስደስት እችላለሁ። ልቤ ግን ከእናንተ ጋር አይገናኝም፣ በፍጹም አይገናኝም። ግን የእናንተ ክፋት ግን ለራሴ ያስገርመኛል፣ ያስደነግጠኛል። በዚህ ደረጃ እላለሁ፣ በዚህ ደረጃ፣ በዚህ ደረጃ እንደዚህ ለሰው ልጅ። ታዲያ እናንተ ለማን ነው ጥሩ የምትሆኑት? ወዲያውኑ ይህንን ነገር ስትናገር ጓደኛ ነው ትዝ ያለኝ። እንዴት ጓደኛው ግን እስከ ዛሬ ድረስ እንደዚህ ጓደኛው ሊሆን ቻለ? ይህን መሰሪነቱን አላወቀውም ነው ያልኩት። እመቤቴን እኔ by the way የሆነ ነገር እኔ ላይ ሲደርስ በዙሪያችሁ ያለውን ሰው ነው የማስበው። ማለት ከባድ እኮ ነው guys። ሊቹ እኮ አሁን የሆነ ሰዓት ላይ በምን mood መጣ፣ የኪክ ልጇን የልጇን ሲሰድቡባት እንደዚህ አለ። አንተ ራስህ የነዛን የነ ልዕልቲን ምናምን ልጅ ትሳደብ አልነበረ እንዴ? የዳልቻን ልጅ ትሳደብ አልነበረ እንዴ? ከዛም የኬኳ ነገር ሲባል ኬኳ ኬኳ ኬኳን by the way ለተናገሩት ሁሉ እግዚአብሔር፣ እናቴ ትሙት ነው የምላችሁ፣ እግዚአብሔር መልስ አለው። ቢዘገይም መልስ አለው። መልስ አለው ደግሞ አምናለሁ። መልስ አለው። እናንተ እኮ የምታውቋት እኮ ይቺ ሊያን እኮ ነው። እዚህ ጋር ያለችዋ ሊያን እኮ ነው የምታውቋት። እቺ የምትስቀው ሊያን፣ ፈገግ የምትለው ሊያን እኮ ነው የምታውቋት። ከኋላ ያለችው ሊያን እኮ አታውቋትም። እንድታውቋትም አልፈቅድላችሁም። እኔ ጌታ እንድታውቁኝም አልፈቅድላችሁም። እና ግን ግርም ይለኛል በዚህ ደረጃ ለእኔ ጉድጓድ ትቆፍራለህ ዮኒ፣ ለእኔ፣ ለሊያ፣ ለእኔ ዮኒ፣ ለእኔ። እግዚኦ ማርነ ክርስቶስ ያንሳልክ፣ የምር ያንሳልክ። እግዚአብሔር ምስክሬ ነው፣ ያንሳልክ። ሌላ ምንም አልልህም። ይሄን ነው ምልክ። ያንሳልክ፣ ልቦና ይስጥክ፣ እውነት ልቦና ይስጥክ። አዝኜብሃለሁ፣ ባለፈውም አዝኜብሃለሁ፣ አሁንም አዝኜብሃለሁ። ሀዘኖቼ የተደራረቡ ነው። እንግዲህ እግዚአብሔር ይሁንክ። የኔ ሀዘን ደግሞ ሲጥልክ አባቴ የት ነው ደግሞ የምትሄደው? ግን ለፕሮቴስታንት እህት ወንድሞቼ አዝኛለሁ። ወይ ጉድ ጌታ አይቀድማችሁም? ግን guys ጉድጓድ ይቆፍርልኛል እኮ እሱም እኮ ልቾማ እንደዚህ እያለ በረጅም እንጨት ቂጤ ውስጥ ይወትፍልኛል። እናንተ እግዚኦ ማርነ ክርስቶስ ያንተስ ለጉድ ነው። ያንሳልክ፣ ኧረ ያንሳልክ፣ ኧረ ላላጭስብህ። ቆይ እሳት ላርግና ቡንን ላርግበት guys። ቆይ አንዴ እናቶች መርቁብኝ፣ እርግም አድርጉት። ለነገሩ ተውት፣ ለልጆቹ ይሁን። ምንም ቢሆን ደግሞ አባት ነው። አይ ግን እንደ እህት እንደ ሴት ልጅ የምመክርህ ምን እንደሆነ ታውቃለህ? ሚዲያ ላይ ስትቀመጥ ይሁን ሚዲያ ላይ ስትቀመጥ ለሴራ አትቀመጥ። እግዚአብሔር ምስክሬ ነው። ለሴራ አትቀመጥ። ለጥሩ ነገር ይኸውልህ፣ ለጥሩ ነገር ስትቀመጥ እግዚአብሔር አለ ከጎንህ። ሰው ከሃዲ ነው፣ በተመቸበት ነው ሰው አሁን ያድን ታውቋል። አንተ አልነግርህም ግን ለነገሩ አንተ እኮ በአደባባይ እመቤቴን የካድከን የእናትና ልጇን ክድሃል እኮ ምን ይባላል? አንዳንዴም እኮ ማፈር አለ። ስትክዱም እኮ ትሸማቀቃላችሁ guys። ትንሽ እንኳን ጊዜ መስጠት አለባችሁ እኮ። ወዲያው ነው አምጥተህ ልጥፍ ያደረክብን። እግዚኦ ባርና ክርስቶስ፣ እግዚኦ ባርና ክርስቶስ። ወይ ጉድ! እኔ እንደው guys እነዚህ ሰዎች እኔን ሁሉ ነገር ውስጥ ወትፈው ወትፈው ይችሉታል። ግን እንደው ትችሉታላችሁ? በስመ አብ ወወልድ ወመንፈስ ቅዱስ። በጣም እኮ ነው የሚገርመው። ያሳልካበው የኔ እናት።
ስለ ዘር